ዞር በል ዞር በል እንዳላቃጥልህ። ውይ ኡፍ፣ ውይ።
ቦታችን ትንሽ ነው፣ ግን ጥሩ ላይ ነበር ያለ ነው። ደስ የሚል ካፌ ነው። ወደፊት ደግሞ እኔ
ቦታ ሰጠው። ስማኝ፣ ያማረ ነገር ካለ አንድ ነገር ውሰድ። የመብላት መብት አለ።
እሺ፣ ይወስዳል።
ይሄን ውሰድ። ስማ እንጂ እስከ ከሰዓት ድረስ ጣፋጭ ነገር ሰራለሁ።
አክስቴ ዛራ ኬክ ደረሰ እንዴ?
ደርሷል፣ የኔ ውድ ደርሷል። ና።
Wow wow wow! ወይዘሮ ዛራ ብዙ ነገር ነው የሰራሽው። አልበዛም እንዴ?
ያው የሆነ ሰዓት ላይ ያልቃል። ትናንትናም እንደዛ ነው የሆነው።
አዎ፣ ባለብን ችግር ምክንያት ሌላ ነገር አናይም። ሰዎች ይመጣሉ፣ ይሄዳሉ።
ውይ ያውም በጣም።
እና የሄደው ሁሉ ተመልሶ ይመጣል። እንደገና ተመልሶ ይሄዳል። የተለመደ ነው። የእውነት ከተማው በደንብ ካፌ ያስፈልገዋል።
ተለቅ ያለ ቦታ ቢኖረን ጥሩ ነበር።
ወይ ወይ፣ ስሚ፣ አሁን ላይ ብዙ ገንዘብ የለኝም። ትልቅ ቤት እንዴት ነው የምናገኘው?
እኔም እሱን ነው የምልህ። እውነት ለመናገር ይሄ ቤት ብዙ ስለሚሰራ ለዛኛው የሚያግዘን።
በያንቺ ወደ ትምህርት ቤት ሂጂ። ስለ ገንዘቡ አታስቢ። ለማንኛውም እኔ መሆን ያለበትን አደርጋለሁ።
ይሄ ቡና ያንቺ ነው። ቀጠን ያለ እንደምትወጂው አይነት።
አመሰግናለሁ። ና።
ምኑ ነው ቀጠን ያለ የሆነው?
ቡናው ትንሽ ቀጠን ያለ ነው።
ሁሉም ያልኩት ነገር አንድ በአንድ እየሆነ ነው። ተሳሳትኩ? ሁሉንም ገንዘብ የማይወስድ ሰው አለ? እሺ፣ በጊዜ የማይወስድ ሰው አለ? የለም። ስለዚህ ታዲያ ምንድን ነው? ያው ይኸውላችሁ፣ ይሄ ማለት ስለዚህ ይሄ ማለት ሻጩ ያሸንፋል ማለት ነው። ስሙኝ፣ ቆይ ከታክታክ ቤተሰብ ናዚምን ታውቁታላችሁ አይደል? ያለውን ነገር ሁሉ ሽጦ ጠቅልሎ ኢዝሚር ገባ። ኮናኩኖ ቆንጆ ፎቶ ላከልኝ። ሰራት በአንተ ምክንያት ተመቸኝ አለኝ።
ሰዎች ድሮም ከከተማ ወጥተው እዚህ መጥተው ይኖራሉ። አንተ ምን እያልክ ነው? ወንድሜ ካዚም በልጁ ባል ቁማር ሱስ ምክንያት ነው ከዚህ ሄደው።
ነብዛት ምን አይነት ወረኛ ነገር ነህ? ማንሻው እንደዚህ ብሎ ያወራል? ዝም በል።
ከዚህ ውጣ። የተወሰኑ የምናደርጋቸው ነገሮች አሉ። በቃ ውጣ። ከዚህ በኋላ አንተ አታስፈልገንም።
ሁሉም ሰው የሥራ ድርሻውን ሲያውቅ ይቀላቅላቸውና ሙሉ በሙሉ ያጠፋቸዋል። ከዛም ቶሎ ቶሎ ሆቴል ይገነባል። ከዛ መልሶ ደግሞ ሆቴሉ እንድናጸዳ ያደርገናል።
ቆይ ግን እንዲህ አይነት ነገር ማን ነው የሚፈጥረው? ማን ነው እንደዚህ አይነት ነገር የሚነግረህ? ይሄ ሐሳን ነው አይደል?
ምን እያልክ ነው ስርዓት? ምን እያልክ ነው? እኔ ለሰው ያወራሁት ነገር አለ? እንደዚህ አድርግ አታድርግ ብዬ ነበር። እንደዚህ አይነት ነገር ካፌ ወጥቷል። ቆይ መቼ ነው እንደዚህ ያልኩት? ስማ፣ ከእኔ ጋር ችግር አትፍጠር። ምን ለማድረግ እየሞከርክ እንደሆነ አውቃለሁ። ልትመታና ፖሊስ ጣቢያ ልታደርሰኝ እየሞከርክ ነው አይደል? ግን እኔ እንዳንተ አይደለሁም።
ማለት እንደዛ ብሎ ነገር የለም። ከዚያ ሁላችንንም ወደ ፖሊስ ጣቢያ ወሰዱን። በቃ ይሄን የተፈጠረው ሌላ አይደለም።
ሰራት፣ ከፈለክ እዚህ ውስጥ አትግባ። የሰጠኸው ቃል አሁንም ፖሊስ ጣቢያ አለ። ሄጄ ያንን ቃል ልቀበላቸውና ከተማ ውስጥ ያለው መንገድ ላይ ላንጠልጥለው ሊገለኝ ነበር ነው ያልከው አይደል? አንተ አይደለህ አንቆኝ ነበር፣ በቡጢ መታኝ፣ አብረውኝ የሚሰሩ ሰዎች ባይኖሩ ኖሮ አልተርፍም ነበር አላልክም?
ስማ፣ ይሄ ሪካርዶ ነው። እናቱ ቱርካዊ ነች፣ አባቱ አርጀንቲናዊ ነው። ከአቶ ኦዛን ጋር ለመገናኘት ነው የሚመጣው። የዓለም ዋናው ይመጣል ገና። ምን አይታችሁ ገና ሌላም ይመጣል። ጠብቁ ብቻ። እንዲሁም ዓላማ ካለህ ይሄ ሰውዬ የት ሊቆይ ነው ብለህ ጠይቅ። የሚቆየው ጎልደን ሻርክ ሆቴል ነው። እሺ፣ መልካም ጊዜ ይሁንላችሁ።
እሺ፣ መልካም እድል። እኔ ሂሳብ ላይ ጨምረው በኋላ እከፍላለሁ።
ደህና አደርክ አባዬ። መቀመጥ እችላለሁ አባዬ?
እረፍት አላገኘሁም። በአንድ በኩል የተፈጠረውን ነገር ለመረዳት ስሞክር፣ በሌላ በኩል ደግሞ ያለውን ነገር ለመርሳት ስሞክር ነበር። ምን እየተፈጠረ እንደሆነ ምንም አልገባኝም።
ሲመሽ ጭንቅላቴን ከትራሱ ላይ ሳሳርፍ ልቤ ደረቴን ሰንጥቆ እስኪወጣ ያመኛል። ልጅ ያክል ነገር የማጣትን ስሜት የማውቅ ሰው ነኝ። ለጊዜው እሱን ተይው፣ ምንም ነገር ሊደርስበት አይችልም። ግን ያደረግሽው ነገር ትንሽ ሆኖ አይደለም። ከዚህ በኋላ አንድ የምፈልገው ነገር አለ።
ንገረኝ፣ ምንድን ነው የምትፈልገው አባዬ?
ከአንቺ አይደለም፣ ከፈጣሪ ነው። አምላካችን ለሕይወታችን መስመር አለው። እኔን የከተትሽበት ነገር ትንሽ የሚባል አይደለም።
ምንም ብትል ትክክል ነህ አንተ።
ለአንቺም ምንም የሚልሽ ነገር የለም። አብቅቷል። በአንቺ በኩል የምትናገሪው ነገር ካለ ተናገሪ።
ሰራት ላይ ምንም ዕዳ የለብህም። ስምምነቱን ዘግቼዋለሁ።
እንዴት ነው እንደዚያ የሆነው?
በቃ አሁን አባዬ።
ዴኒስ
የእናቴ ሀብት ነበር አይደል? እሱን ሸጥኩት። በቃ ይኸው ነው።
ሳጣው ጊዜ እሱም የጠፋ መስሎኝ ነበር።
አባዬ ለአሊ አልነገርከውም አይደል? ማለቴ የተፈጠረው ነገር እኔ ያስሚንን ትቻት እንደሄድኩና
አሊ ጥፋተኛ ተደርጎ ሲወነጀል ነው አንቺ ዝም ያልሽው። እንዳላብድ ብቻ ጸልይልኝ። ለማንኛውም ይሄ የጤነኛ ሰው ንግግር አይደለም።
አባዬ ሰላም።
ሰላም ልጄ።
አባዬ ያ ደደብ ሰራት ሰነዱን ለባንክ ሰጥቶት ከሆነ ሄደን እናናግራቸው እንዴ?
አይ እሱን ማድረግ አያስፈልግም ልጄ።
ምንድን ነው ሐሳብህን ቀየርክ እንዴ?
አይ ዴኒዝ ወደዛ ትሄዳለች። የእናቷ ሀብል ነበር፣ እንዲሁም የአይዳ የጆሮ ጌጦች ነበሯት።
እሱን ታዲያ መልሳልህ ነው እንዴ? እንዴት እንደዚህ አይነት ነገር ታደርጋለች? ማስታወሻ ነበር።
አይ ልጄ፣ ያው በቃ ለጊዜው መፍትሄ ተገኝቶለታል። በዛ ላይ አንድ ሚስጥር ልንገርህ፣ አማቼ ሀብሉን በጭራሽ አትወደውም ነበር። አማቼ ነበረች ሰርጉ ላይ ሰጠቻት። ልጆቹ ትልቅ ዋጋ ስለሚሰጡት ለዓመታት ደብቀው ይዘውት ነበር። እናትህ ስለምትፈልገው ብቻ የተወሰነ ጊዜ አድርገዋለች። ስለዚህ ምንም የሚያስጨንቅ ነገር የለውም። ምንም አያሳስብህ የኔ ልጅ። ወጥ ቤት ውስጥ ጣፋጭ ኬኮች አሉ። ሂድና ውሰድ እባክህ።
ስሙ፣ ይሄ ሪካርዶ በጣም አስፈላጊ ሰው ነው። ሁላችሁም በክብር ነው የምታናግሩት። እያንዳንዳችሁ ትልቅ ክብር ትሰጡታላችሁ። እሱ የፈለገው ነገር በሙሉ ወዲያው መሳካት አለበት። ምንም ቅሬታ እንዳይደርሰኝ። ትሰሙኛላችሁ? ክፍል ውስጥ ነው ያለው አይደል?
አዎ አለቃ።
በጣም ጥሩ። ምግብና መጠጥ ክፍል ውስጥ እንደሚኖር እርግጠኛ ሁኑ። ባለቀ ቁጥር ጨምሩ። ከስር ከስር ተከታተሉ። እሺ። ሌላው ደግሞ ፎቁን የሚጠብቅ ሰው ላክ። 24 ሰዓት እንዲጠበቅ አድርጉ። እሺ። በሉ አሁን ሂዱ። ፈራት፣ እስኪ ና ወደዚህ ቀና ብለህ። ቆይ ጺም እያበቀልክ ነው እንዴ?
አዎ አለቃ።
ያምራል።
አመሰግናለሁ።
እዚህ አካባቢ አንዳንድ ክፍተቶች አሉት፣ ግን ቀስ ብሎ ያድጋሉ። አትጨነቅ። በጣም ጥሩ። እጭ እዚህ ጺም ያለው አስተናጋጅ አይተሃል? ከዚህ በኋላ ማየት አልፈልግም።
እሺ አለቃ።
አይኩት።
አቤት አባዬ።
ና ወደዚህ። የከተማው አደባባይ ላይ ተደባድበሃል እንዴ ልጄ?
የምን ድብድብ ነው አባዬ?
ዝም በል። አባትህን በጭራሽ አትዋሸው። እዚህ ከተማ ውስጥ ስለሚፈጠረው እያንዳንዱ ነገር አውቃለሁ። ቆይ አንተ ራስህን እንዴት ነው የምታየው? ለዚህ ጸብ ምክንያቱ ሴት ከሆነች ከምድረ ገጽ አጠፋለሁ። ይሄን ነው እወቅ። እሺ ተግባባን?
የምን ሴት ነው አባዬ? መቼም ያቺ አዝራ ናት።
ስማ ስማ ስማ፣ ደግሞ ስሟንም ትጠራብኛለህ አይደል?
አዝራና እኔ መሀል ምንም ነገር የለም አባዬ።
አላውቅም፣ ይኑር አይኑር አላውቅም። ማለት ያለብኝም ብያለሁ። በደንብ አስብበት። ከዛ ማድረግ ያለብህን አድርግ። በል።
እሺ አባዬ።
ወይኔ።
ዴኒዝ፣ አመሰግናለሁ።
ይቅርታ።
መደረግ ያለበትን አድርገሻል። አመሰግናለሁ።
እንደዛ አይደለም። ሆነም ቀረም የሁላችንም ዕዳ ነው።
አታነሹ?
አይ፣ የማስታወቂያ ስልክ ነው።
ስለዚህ ነገር ዴኒዝ፣ አባቴ ሲነግረኝ እንደወደድኩት ማመን ነበረብኝ። ስርዓት የሚገባውን ነው ያገኘ። ልክ እንዳጠፋን ሲያስብ ወጣሽና ገንዘቡን ሰጠሽው። ምን አይነት ቤተሰብ እንደሆነ ማየት እፈልጋለሁ። በጣም እንጨቃጨቃለን፣ ግን ምን ላይ እንዳለን እናውቃለን።
ትክክል ነህ። ይህንን ስልክ ላንሳው እና ደግሞ ስራ ረፍዶብኛል። እንገናኛለን።
እንገናኛለን።
ምን ፈለግ?
ዴኒዝ፣ ለምንድን ነው ስልኬን የማታነሺው?
ከዚህ በኋላ እንዳትደውልልኝ ብዬ ነበር።
ይሄ መሆን አይችልም። ይኸውልሽ፣ ቁጭ ብለን ፊት ለፊት ማውራት አለብን።
ወደ እኔ ከዚህ በኋላ እንዳትደውልልኝ፣ አብቅቷል።
እኔ አብቅቷል ሳልል በፊት በጭራሽ አያበቃም። ጠብቂኝ።
አመሰግናለሁ።
የእውነት ለደቂቃዎች አሰብኩበት። ታውቂያለሽ፣ ማለቴ አንድ ስንፈልገው የነበረ ቦታ ነበር አይደል? አዲስ ህይወት፣ አዲስ ሰዎች።
ውይ፣ ግን እኮ ከመጀመሪያውም የመሄድ ሀሳብ ያመጣው አንተ ነህ።
ትክክል ነው። አዎ ብያለሁ። ግን እውነት ለመናገር አስቢ ውስቲ፣ ይሄ ቦታ ስንፈልገው የነበረ አይነት አይደል? ተሳሳትኩ ታዲያ?
ይህንን ቦታ ለመድን። ሰዎቹን እንደ ራሳችን መውደድ ጀመር።
እንደዛ መሰለኝ የሆነው። ለአንቺም እንደዛ ነው አይደል ዳፍኒ?
አላውቅም፣ ሰልችቶኛል። ስለ አያቶች፣ ስለ የልጅ ልጆች ያለማቋረጥ የሚሰለች የቤተሰብ ወሬ ብቻ ነው። እሺ፣ በዛ ላይ ይህንን ገንዘብ ማግኘት ካልቻለን እዚህ የምናሳልፈው የመጨረሻ ቀን ይሆናል።
እንግዲህ ጊዜው ነው ካልሽ እቃዎቹን አሁኑኑ መሰብሰብ ጀምሪ።
እቃዎቹን መሰብሰብ ጀመር። ከዛ ሀሳቤን ቀየርኩና አቆም። ያው አንዳንድ እቃዎችን ይዣለሁ። ከዚህ ቦታ እንደመጣ ሆኜ ነው የምሄደው።
መለያየቱን ለምደሻል። እድለኛ ነሽ። እንዳንቺ ብሆን ደስ ይለኝ ነበር።
ትንሽ አየር ልውሰድ።
መልካም ስራ።
አመሰግናለሁ ሐሰን።
አንድ ነገር አለ። አንዴ እናውራ።
ምንድን ነው?
አንድ ሰውዬ መጥቶ ነበር። ስሙ ሪካርዶ ነው። ከኦዛን ጋር የሚገናኝ ነገር አለው መሰለኝ። ምናልባት አብሮ የሚሰራ ሰው ይሆናል።
ከየት ነው የሰማኸው?
ያንን ሰራት የሚሉትን ቢምቢ ቡና መሸጫ ውስጥ ትንሽ ገፋሁት። የሰውን ሀሳብ ለመሰብሰብ ሲል ስለ እኔ እዛ ለነበሩ ሰዎች አወራ። ምናልባትም ሰውየው ምንም ነገር ላይል ይችላል፣ ግን ብንጠነቀቅ ይሻላል ስላልክ አይናችንን እነሱ ላይ ብናደርግ ጥሩ ነው።
አይ ጥሩ ነው ያደረገው። አንድ ነገር ሊኖር ይችላል። ቆይ ሰውየው አርጀንቲናዊ ነው?
አዎ አርጀንቲናዊ ነው፣ ግን የመጣበት መኪና 34 ቁጥር ነበር። የኢስታንቡል ታርጋ ነው። የኪራይ መኪና ነው የሚሆነው። እንደዛም ሆኖ ይዤዋለሁ፣ ያስፈልገናል።
አፈላልገው፣ አንድ ነገር ሊገኝ ይችላል። እኔ ደግሞ ዳፍኔን ስለ ሪካርዶ ያለውን ነገርና እቅዶቹን እጠይቃታለሁ።
እሺ።
ይህንን እጨርሰዋለሁ። ስለዚህ ሻይ አፍላለሁ።
እሺ አፈላለሁ። ምግብስ ምን ላዘጋጅ?
ምንም መብላት አልፈልግም።
ሰላም ላንቺ ይሁን።
ከመንገዴ ላይ ዞር እንድትል አልነገርኩም እንዴ?
ተረጋጊ። እዚህ ድረስ ለስራ ነው የመጣሁት። ያው እንደ ማንኛውም ሰው ወይዘሮ ዴኒዝ አንዳንድ የምትፈልጋቸው መረጃዎች ነበሩ፣ ግን እኔ አንዳንድ ስራዎች አሉ። ተመልከች፣ እዚህ ጋር መረጃ አለ።
ወይዘሮ ኔሼ።
አቤት።
እኔ ትንሽ ስራ በዝቶብኛል። አቶ ሰራትን ማገዝ ትችያለሽ።
እሺ፣ አሁኑኑ መጣሁ።
ምን እያደረግሽ ነው? ለአንቺ ነው እዚህ የመጣሁት።
ባትለፋ ጥሩ ነበር።
እስኪ አቁሚ። ጸጥ ያለ ቦታ ሄደን እናውራ።
እባክህ።
ወይዘሮ ኔሼ፣ የተቆጣጣሪው ክፍል ልሄድ ነው። መፈረም የምትፈልጊው ወረቀት አለ እንዴ?
አይ የለም ወይዘሮ ዴኒዝ፣ አመሰግናለሁ። አቤት አቶ ሰራት፣ እኔ ምን እንድታዘዘ ትፈልጋለህ?
ያው ከሆቴል መልእክት ደርሶኝ ነበር። በኋላ የሚመች ሰዓት ላይ ተመልሼ እመጣለሁ። ስለ እርዳታሽ አመሰግናለሁ። መልካም ቀን ይሁንልሽ።
እሺ፣ በፈለክበት ሰዓት መምጣት ትችላለህ።
እም።
ኑስሬል ከምትባል አንድ አስተማሪ ጋር ሁለት ክፍለ ጊዜ አለን። ኤሊፍ፣ ዝምታ አብዝተሻል። ምን ተፈጠረ? ምን ነው ሰልችቶሽ ነው?
አይ ግራ ገብቶኝ ነው።
ኤሊፍ፣ እንዲሁ በደፈናው ደህና ነኝ እንዳትይ። ምን ተፈጥሮ ነው?
ስለ እሱ እንደምታውቂ ግልጽ ነው።
ስለምን? ስሚ እንጂ ለማወቅ ከመጓጓቴ በፊት ንገሪኝ።
እዚህ ከተማ ውስጥ በነበረው ጸብ አካል እንደሆንሽ ሰምቻለሁ።
ምን ማለት ፈልገሽ ነው?
ሙራትና አይኩት በአንቺ ምክንያት ተጣልተው ነበር። የኔ ጓደኛ አይታሽ ነበር፣ እሷ አንቺ ነገረች።
ይሄን ከኔ ጋር ምን ያገናኘዋል?
እባክሽ ተይ አዝራ። ገና አሁን ከኢስታንቡል በመጣሽ ሴት እርስ በርስ ወንዶቹ ሲጣሉ በጣም የሚገርም ታሪክ ነው። ይገርማል።
ቆይ ለምንድን ነው እነዚህ ልጆች ደደብ የሆኑት? ከእነሱ ጋር ከማውራት ውጭ ምንም ነገር አላደረኩም። እንደዚህ መሆናቸው አልገባኝም።
ደስ ያላለሽ አታስመስይ።
አላለኝም ኤሊፍ።
ማለቴ ሙራትና አይኩት ስለ እኔ ብለው ከተጣሉ ምንም የማዝንበት ምክንያት አይኖርም።
ኤሊፍ፣
ለማንኛውም ደብሮኛል። ስለ ሌላ ነገር ማውራት እንችላለን። ቀጣዩን ጉዳይ እናስብ።
ከተማ ነው ብለን ነበር፣ ግን ይሄ ቦታ የባሰ ሆኖ ተገኘ። ይገርማል።
እንዴት ዋልሽ? እገዛ ትፈልጊያለሽ?
አይ ውዴ አታስቢ፣ በጣም ቀላል ነገር ነው። ሻይ ላፍላልሽ እንዴ?
አይ ዛሬ ብዙ ነው የጠጣሁት። አመሰግናለሁ።
ይሄ ምንድን ነው?
ለአንቺ ነው ያመጣሁት።
ውይ ለእኔ ነው?
ያው ዛሬ እቃ ማስቀመጫውን ሳስተካክል ነበር። እነዚህ ለየውና አንቺ ጋር አመጣሁልሽ።
ስሚኝ፣ የአንቺ ልብሶች ለእኔ ይሆኑኛል እንዴ?
አዎ ይሆንሻል። እና ደግሞ የሚሆንሽን የመረጥኩት አታስቢ። ሲጀምር እኔም እዚህ ነው ያገኘኋቸው። ስለዚህ ሁሉም ለእኔ የሚሆኑ አይደሉም። እውነቴን ነው።
በጣም ደስ ይላል። ይገርማል። እስር ቤት ውስጥ ሰዎች የሚፈቱበት ጊዜ ሲደርስ እቃቸውንና ስልካቸውን ለሚወዷቸው ሰዎች ይሰጧቸዋል። የአንቺም ሀሳብ እንደዚያ ይመስላል። ቆይ ግን አንቺ ልትሄጂ ነው እንዴ?
አይ ዛህራ፣ የት ልሄድ እችላለሁ? እንደዚህ አይነት ደስ የሚል ቦታ አግኝቻለሁ እና ትቼው መሄድ እችላለሁ?
አይደል? ልክ እንደ ገነት።
ዳፍኔ፣
እስቲ የሚለው ነገር እንስማ። መልካም እድል።
ቁጭ በይ። ሪካርዶ፣ ይህንን ስም ሰምተሻል?
አዎ ሰምቻለሁ። የኦዛን የስራ አጋር ነው። ትልቅ ቦታ ያለው ተጽዕኖ የሚያሳድር ሰው ነው።
እንዴት ነው የምታውቂው?
በጣም ረጅም ታሪክ ነው። ግን ሰውየው እዚህ የመጣበት ምክንያት እኔ ነኝ።
ዳፍኔ፣ የምታውቂውን ነገር ንገሪኝ። ትልቅ ነገር ነው።
የሪካርዶን ሚስት ሳይፕረስ ውስጥ ያለው ቁማር ቤት ውስጥ ነው የተዋወቅኳት። በአንዳንድ አሉባልታዎች እየማገጠባት መስሏት ነበር። እንድረዳት ጠየቀችኝ። ማስረጃ እንዳገኝላትም ፈልጋ ነበር። እኔም ደግሞ ሰውየው ቁማር ቤት ውስጥ እያለ ሙራትን እሱ ክፍል ውስጥ አስገባሁት። ከዛ ኮምፒውተሩን እንዲጠልፍና እኔ እንጃ ብቻ አላውቅም፣ ያውም አንዳንድ ፎቶዎች ወይም ማስረጃ የሚሆን ነገር እንዲፈልግ ለማድረግ ነበር። ከዛ በኋላ ይህ ወርቅ የሚላክበት ቀን ላይ የጀልባው መንገድ እንዲሁም ሌላ ነገር ሁሉንም ማስረጃ ኢሜይል ላይ ያገኘ። አሁን እዚህ ነን።
ይኸውልሽ፣ ሌላ የምታውቂው ነገር አለ እንዴ?
አይ አላውቅም፣ ግን የማገኘው ነገር ካለ እነግርሃለሁ።
እሺ ጥሩ። ዳፍኔ፣ ጠዋት አውርተን ነበር። እንደምትሄጂ ስታወሪ ነበር አይደል? ቆይ ዝም ብለሽ ነው እንዴ እንደዛ ያልሽው?
በጣም ብዙ ጊዜ ሳስበው ነበር። ሌላ የምትነግሪኝ ካለ ንገሪኝ።
ለምንድን ነው ይህን እያሰብክ ያለው?
ስሚኝ፣ እኔ ግልጽ ነኝ። እኔ ያልኩት ትናንት የተፈጠረው አይፈጠርም ነው። ስለዚህ ምንም መፍራት የለብሽም።
ቆይ አንተን ለምንድን ነው የምፈራው? ህይወቴን እኮ አድነህልኛል። አሊ፣ እኔ በጣም ትንሽ ልጅ እያለሁ ነው መፍራት እንደሌለብኝ የተማርኩት። በጣም ልጅ ነበርኩ። ሌላም አንድ ነገር ተምሬያለሁ። ጥሩና መጥፎን እንዴት መለየት እንዳለብኝ ተምሬያለሁ። አንተ ጠላቴ አይደለህም። ጠላቴ ኦዛን ነው። ከዚህ ከሄድኩ በሱ ምክንያት ነው የምሄደው።
አርዳ ውዴ፣ እዚህ ትንሽ ልትጠብቀኝ ትችላለህ? ቶሎ እመለሳለሁ። እሺ።
ሰላም።
ምን እያደረግክ መሆኑ ነው? ቆይ
ቅሬታውን ነግሮሽ ነው? ምን አለ? አይኩት መታኝ ብሎ ነገረሽ?
አይኩት በጭራሽ መታኝ ምናምን አላለኝም። እኔ ራሴ ነኝ ያወቅኩት። ጠዋት ላይ ስናወራ ነበር፣ ግን አንተ አንድም ቃል አልተነፈስክም። እንዳልኩ ነው፣ ሁሉንም ነገር ራሴ ነኝ ያወቅኩት። እና አሁን አንተ ነህ ልጁን ያጠቃኸው።
ትንሽ ግጭት ተፈጥሮ ነበር። አዎ።
አይኩት፣ ይኸውልህ፣ እኔ እዚህ ጓደኞቼ ለማግኘት ምናምን አይደለም የመጣሁት። እሺ፣ ያለፈውን ዓመት እዚህ ለማሳለፍ ነው የመጣሁት። በቃ ይሄው ነው። ኤሊፍን ተዋወቅኩ። ከዛ በጣም ተግባባን። አንተን ስተዋወቅህ ተመሳሳይ ነገር ነው ያሰብኩት። የተለየ ሰው ነህ ብዬ አስቤ ነበር፣ ግን ደግሞ አይደለም፣ በተቃራኒው ነው።
መጥፎ ሰዎች። እነዚህ መጥፎ ሰዎች እንዴት አይነት ናቸው? እስቲ ምሳሌ ንገሪኛ።
እሺ፣ ገና ከመተዋወቃችን በጣም እንደምትወደኝ ነገርከኝ። ሌላኛው ሰው ምን እየተፈጠረ ነው ብሎ ሲጠይቀኝ ከዛ ለዛ ሰው የማይሆን ባህሪ ማሳየት አንዱ ምሳሌ ነው። ልቀጥልልህ ወይስ አሁን ያልኩ በቂ ምሳሌ ነው? አይኩት ስማ፣ በተማጽኖ ከሙራት እንድትርቅ ነግሬህ ነበር። ምክንያቱም እንደዚህ ማድረግ ከቀጠልክ ከኔ ጋር ነው የምትነጋገረው።
እሺ። ስለዚህ አሁንም አንቺና ሙራት መሀል ምንም እንደሌለ እየነገርሽኝ ነው?
መጥፎ ሰው ነህ አልኩህ። ግልጽ ነው አይደል? አምላኬ ሆይ እና አርዳ።
ይኸውልህ ወንድሜ፣ ያ ሰውዬ የሆነ ነገር አለው። በምንም ታምር አልተጠራጠርኩም፣ አውቃለሁ።
አዎ አለሁ። ውስጥ የሆነ የሚነግረኝ ነገር አለ ሐሰን። በተደጋጋሚ ሪካርዶ የእኛን ጉዳይ ይዘዋል ነው የሚለኝ። ስለዚህ እንዳወራ ነው። አሁን ወደ ኋላ መመለስ የለም። እንደምንፈልገው እናደርጋቸዋለን፣ እንጫናቸዋለን። የዚህን ቆሻሻ ሰውዬ ጭንብል እናወልቃለን።
አቦዬ፣ የቱርክ ፈተና ነበረብኝ። በጣም ጥሩ ነበር።
ኦህ ጎበዝ የኔ ልጅ፣ እንኳን ደህና መጣሽ ውዴ።
ሰላም።
ያ አይስክሬም የሚሸጠው አጎቴ አይደለም?
አጎትህ ነዲምን ታስታውሰዋለህ?
አዎ አስታውሰዋለሁ። በፊት ላይ አይስክሬም መሸጫ ነበር፣ አሁን ላይ ግን ካፌ ሆኗል።
አዎ ሲያረጅ ለሰው ሰጥቶት ነው። ግን አሁን ካፌ አይደለም፣ ሰርሃት ነው የገዛው።
አትለኝም አባት።
አዎ ፈርሞበታል። ስምምነቱን ሳይወስድ በፊት ለመሰናበት ነው የመጣው።
ከምርህ ነው?
ይህ ማለት ካፌው ጥሩ እየሰራ አይደለም ብለን እናስብ። ገዛው እያላችሁ ነው? ደስ አይልም።
ምን ማድረግ ነው ያለበት ልጄ? ሰውየው ሲሰራ ነበር፣ ለፍቷል። በማይሰራበት ሰዓት ነበር የተከራየው። ኪራይ መክፈል ሲያቅተው ጊዜ።
እኛ ብንገዛው ጥሩ ነው።
ወይ አዝራ፣
ማለቴ እሺ፣ መግዛቱ ትንሽ ይበዛ ይሆናል፣ ግን መከራየት የምንችል ይመስለኛል።
እንዴት ነው የምንከራየው ውዴ? በምን ገንዘብ?
ማለቴ አያቴ፣ ከዛ ብዙ ገንዘብ የምናገኝ ይመስለኛል። በዛ ላይ አጎቴ ነዲምን ማናደድ ደግሞ አልፈልግም። ግን እዛ ሰፈር ያለው አሰራር መጥፎ ነበር።
ውዴ፣ እነዚህ ነገሮች ክረምት ላይ ይከብዳሉ። አንድን ቦታ ስትከፍቺ የሚመጡትን ጎረቤቶች አስበሽ አይደለም።
ግን የምትላቸው ጎረቤቶች በጠዋት ነው የሚመጡት። ስማኝ፣ ኬኩ አልቋል። አጎቴ ነዲምን ብናናግረው ጥሩ ነው። ቦታውን ባይሸጠው ጥሩ ነው። ስለዚህ ለእኛ ቢያከራየን ጥሩ ነው። የቦታው ባለቤት ነው የሚሆነው። ከዛ የኪራዩን ገንዘብ ማግኘት ይቀጥላል።
የእኔ ልጅ ሀሳብሽ ጥሩ ነበር፣ ግን አሁን በእውነት ከባድ ሁኔታ ላይ ነው።
ማለቴ ሱቅ የምንከራይበትም ሆነ የምናስተዳድርበት ገንዘብ የለም።
አባዬ አንድ ነገር ማለት እችላለሁ? አዝራ ትክክል ናት። ማለቴ አባዬ ዝም ብለን የሰዎቹን ስራ ማየታችንን ከቀጠልን ሁሉንም ሰው አንድ በአንድ ይወስዳሉ። እሺ ምንም ገንዘብ የለንም፣ ግን ምንም አይነት እርምጃ የማንወስድ ከሆነ ገንዘቡ መቼም አይኖረንም። እርምጃ መውሰድ የጥቃት መከላከያ ነው አባዬ፣ አደል እንዴ?
ትክክል ነው አባዬ።
ልጄ ሰርሃት የት ነው?
አቶ ስርዓት አለ፣ ባህር ዳርቻ ጋር ነው። ማን መጣ ልበል?
ነዲም ነው በለው፣ ያውቀኛል።
እዚህ ጠብቅ እሺ።
ሲያናድድ አያነሳም።
አቶ ስርዓት፣ አቶ ነዲም እዚህ ነው፣ ሊያገኝ ይፈልጋል።
ውይ እሺ፣ ስምምነቱን ሊያመጣ ነበር። ስምምነቱን ተቀበለው፣ ተቀበለውና ጠረጴዛ ላይ አድርገው።
ሊያገኝ ይፈልጋል።
ልጄ አንድ ቦታ ላይ እንዲቀመጥ አድርገው። አይታይህም እንዴ? ስልክ ላይ ነኝ። ሻይ ወይ ቡና ስጠው። ስምምነቱን ፍጠንና ተቀበለው። በል ከዛ እንዲሄድ ንገረው።
አቶ ስርዓት ሊመጣ አልቻለም። ሰነዱ ልቀበል?
እንድሸጠው ሲከታተለኝ ነበር እና አሁንም ስራ ይዟል። አይ ለራሱ ሰጠዋል፣ ይምጣ።
እሺ ቁጭ በል፣ ሻይ ላቅርብልህ እባክህ።
በደንብ አስተናግዳቸው። በል በል በል፣ ፍጠን እንጂ።
ይኸውልኝ፣ ተመልከቱት። እኔን እዚህ ያስጠብቀኝ።
እዚህ ቁመህ ለምን ታያቸዋለህ? በል ፍጠን፣ ሂድ።
ንብረቴን ከእጄ ለመንጠቅ ሱቄ ልብስ ሳይለብስ ይመጣ ነበር። ባህሪውን ብቻ ይኸውልኝ።
ነዲም።
ሳሊህ ደህና ነህ?
ደህና ነን፣ ምንም ችግር የለም። የልጅ ልጅ አንድ ነገር ትነግርሃለች። አንድ ሐሳብ አላት።
ሐሳብ ነው ያልከኝ?
በደንብ አዳምጣት።
አጎቴ ነዲም ሱቁን እባክህ አትሽጠው። ሀሳቤ ምን መሰለህ፣ አያቴ ቢከራየውና እኛ ስራውን ብንሰራበት ጥሩ ነው ባይ ነኝ።
ምን እየተፈጠረ ነው?
አጎቴ ነዲም እባክህ፣ ዞሮ ዞሮ ከእኛ ጋር መስማማት የምትችል ይመስለኛል። አብረን ሲሆን በደንብ እንሰራለን።
Wow wow፣ ወንድም ነዲም፣ wow wow wow፣ እንኳን ደህና መጣ። አረፍ በል እንጂ እንዳይደክምህ። ለምንድን ነው እዚህ ጋር የቆምከው? ተቀመጥ አላሉህም እንዴ? ሻይ ወይም ቡና አላዘዝክም? ቆይ ምን ይሁንልህ? ስምምነቱን ስጠኝ።
ግድ የለም አያስፈልግም። ሰርሃት ወንድሜ፣ ሐሳቤን ቀይሬ።
ምን ማለት ነው? ሀሳቤን ቀይሬያለሁ። ለሰውየው ምንድን ነው ያልከው? ምንድን ነው ያደረግከው?
ተረጋጋ ሰርሃት። ምን ነው ንዴት ለጤና ጥሩ ነው?
ወንድሜ ነዲም፣ ቆይ እኛ አውርተን ተስማምተን የለም እንዴ ወንድሜ? እሺ አልክ፣ እኔም እፈርመዋለሁ አልኩ። ስምምነቱን ልታመጣና እኔ ደግሞ ገንዘቡን ልሰጥ ነበር የተነጋገርነው።
አያስፈልግም ሰርሃት፣ ማስጠበቅ ጥሩ ነበር። ተመልከት፣ ሁሉም ነገር የሚሆነው በምክንያት ነው።
ታሳፍራለህ ወንድሜ ሳሊህ። ምክንያቱም ገና ለገና እኔ እናንተ መሀል ችግር ስላለ ሰውየውን አሳመንከው አይደል? ሰውየውን ዝም ብለህ ነው ያሰቃየኸው። ብዙ ገንዘብ አግኝቶ ጡረታውን ሊያጣጥም ነበር። አሁን ማረፊያው ሰዓት ነበር። ካፌውን ሊሰራበት አይችልም ወንድሜ። ስለዚህ ካፌውን የማይሸጠው ከሆነ ይከስራል። በዛ ላይ እኔ የምከፍለው ማንም መክፈል አይችልም።
አንተ ስለ እሱ አታስብ ሰርሃት። ግድ የለም ነዲም ጡረታውን በደንብ ነው የሚያጣጥመው። ገንዘቡ በየወሩ ባንክ ይገባለታል እና ያ ማለት ደግሞ ሱቁ አሁንም የእሱ ነው ማለት ነው።
እንዴት ማለት? ሱቁን የምትከራዩት እናንተ ናችሁ እንዴ?
ሰርሃት፣ አንተ ልትገዛው ስታስብ ምንም ችግር የለም። ግን እኛ ልንከራየው ስላሰብን ምን ነው ደስ አላለህም?
ተው እንጂ አሊ ወንድሜ፣ አንተማ አትጨመር። እሺ ስማ፣ ይኸውልህ እኔ እናንተ መግባባት አልቻልንም። ቢሆንም ግን ወንድሜ አንተ ብልጥ ሰው ነህ። ቆይ ወንድሜ ሳሊህ የዛን ቦታ ኪራይ ችሎ ይከፍልሃል? ስማ እንዴት ነው የሚሆነው? ያ አንተ ያለ የህልም ዓለም ውስጥ ነው የሚኖሩት። ቢያንስ ብታስጠነቀቃቸው ጥሩ ነው።
እንደውም ምን እንደሆነ ታውቃለህ ሰርሃት፣ በተቃራኒው ነው። እና ይሄ ሙሉ በሙሉ ሐሳቡ የእኛ ሳይሆን የልጅ የአዝራ ሐሳብ። በዛ ላይ አባቴን በመከራ ነው ያሳመን። እኛም ልክ እንዳንተ ነበር ያሰብነው።
እንዴት? ወንድሜ ነዲም ስምምነቱን ስጠን፣ በፈጣሪ ስም እባክህን። በላምጣው ስጠኝ። ቆይ ምን እያደረግክ ነው? ምንድን ነው ያደረግከው ወንድሜ ነዲም?
ምን ሆነሃል? ጥሩ ነገር ነው ያደረገው።
በቃ ይህንን ቦታ ያዝ ነው። በጣም ይገርማል፣ ደስ ይላል።
እኔም እስካሁን ማመን አልቻልኩም፣ ግን እንግዲህ የያዝነው መሰለኝ።
ይህንን ካፌ ለማግኘት ብዙ አድርገናል።
ከሚያስፈልገው በላይ ነው ያደረግነው።
በሚስማርና መዶሻ አንዳንድ መደረግ ያለባቸው ነገሮች አሉ።
ከባዱ ነገር የሚሆነው ያንን የቡና ማሽን ማንቀሳቀስ ነው። እንዴት ነው?
ችግር የለውም፣ ምንም አታስቢ።
እንደዛ ከሆነ እንኳን ደስ አለን።
ለአዲሱ ካፌያችን እንኳን ደስ አለን።
አዎ።
ይሄ ነገር ካበቃ የራሴ ጉዳይ ላይ ማተኮር ይችላል።
ወንድሜ፣ ጀልባውን ከሆነ የምትለው አስሬዋል።
አይደለም፣ አይደለም፣ እሱ አይደለም። ትናንት ያወራነው ነገር ነው።
ላግዝህ?
ለጊዜው አያስፈልገኝም። በሉ እሺ፣ እንገናኛለን።
እንገናኛለን።
እንገናኛለን ልጄ።
መልካም እድል።
ሰውየው መጥቷል።
ሰውየው መጥቷል ምን ማለት ነው? አሊ ተርሃን መጥቷል ብትል ጥሩ ነው። ለቀናት መግቢያና መውጫዬን ስትከታተለኝ ነበር። ስሜን እንኳን ማወቅ አልቻልክም እንዴ?
አዲሱ ጀልባችን መጥቷል። ኮማንደር አሊ የት ነው ልል ነበር። እዚህ መጥቶ እንኳን ደስ አለህ አይለኝም ብዬ ነበር፣ ግን መጣ። ባትመጣ ኖሮ በጣም ነበር የማዝነው።
ለእንግዳህ ብዬ ነው የመጣሁት፣ ለሪካርዶ።
በቃ ብቻችንን ትሆን። እሺ፣ እየሰማሁ ነው። ለምንድን ነው የኔ እንግዶች ያሳሰቡ?
ትሰማኛለህ? እዚህ ከተማ ውስጥ የሚፈጠረው ነገር በሙሉ ያሳስበኛል። ሪካርዶን እየተከታተልኩት ነው። በጭራሽ ኃይለኛ፣ ጎበዝ፣ ታታሪና የተዋጣለት ነጋዴ ነው በሚሉ የማማለያ ቃላት ልታሳምነኝ የምታስብ ከሆነ ከአንተ ጋር የሚሰራ ሰው ጥሩ ሰው ሊሆን አይችልም።
እና አሁን እኔ ልታስፈራራ እየሞከርክ ነው?
አዎ፣ እንደዛ ነው እያደረግኩ ያለሁት።
ይህ ምን አይነት ንግግር ለወታደር የሚመጥን ነው?
እንዳንተ አይነት ወንጀለኛ የማናግር ከሆነ ቡጢ አልሰነዝርም።
Wow! ፍርድ ቤቱንና ዳኛውን ከእኔ ጋር ጠላት ካደረግክ ከዛ ከራክ ደግሞ ክስ እንዲመሰረትብህ ታስገድደኛለህ።
ከምርህን ነው? እንደውም ጥሩ ነው የሚሆነው። ማለቴ ስለዚህ ህጋዊ መንገዶች ይከፈታሉ ማለት ነው። በዛ መልኩ እናወራለን።
አሊ፣ እስከሚገባኝ ድረስ ከአንተ ጋር ረጅም ሰዓት መነጋገር አልችልም። ስለዚህ ከዚህ ቦታ እንድትሄድ እፈልግ።
ከዚህ በኋላ እንደዚህ ነው የሚሆነው። ብትለምደው ይሻልሃል።
የምለምደው አይመስለኝም። እዚህ ከተማ ውስጥ ካለው ሰው ጋር ሁሉ ለመነጋገር እየሞከርኩ ነው። ልክ ከአንተ ጋር እንደማደርገው ማለት ነው።
በነገራችን ላይ አንድ ነገር አለ። ይሄ በጣም አስፈላጊ ነው። ዳፍኔ።
ዳፍኔ ምን ሆና ነው?
ከዚህ በኋላ ጫፏን ብትነካት እዚህ ከተማ ውስጥ ህይወት ከባድ ይሆናል።
ንገረኝ፣ ዳፍኔ ምን አረገኝ አለች? ተናገር።
ዳፍኔ ምንም አልነገረችኝም። ራሴ አይቼው ነው። አይኗ ላይ ፍርሃት አይቻለሁ እና እሱ ደግሞ እኔን በጣም ያሳስበኛል። ኦዛን፣
የእውነት ያቺ የማትረባ ዳፍኔን ምን እንደማደርጋት አውቃለሁ።
ማንን ነው እየጠበኩ ያለሁትና ማን ነው የሚመጣው?
ንጉስ።
ሰላም ነው ከናን፣ ምን ተፈጠረ?
ወንድሜ፣ እውነት እልሃለሁ ትክክለኛ ወንድሜ እንኳን አንተ ያደረግከውን አያደርግም።
ስማኝ፣ ነገሩን አታክብደው። ያን ያህል የሚካበድ ትልቅ ነገር አላደረኩም።
ወንድሜ፣ ማካበድና ያለማካበድ ነገር አይደለም። ጥሩ ሰው ሆነህ ተገኝተሃል። የእውነት ወንድሜ እንኳን ደስ አለህ። በጣም ደስ ብሎኛል
ወንድሜ። ይህም ማድረግ በጭራሽ አያስፈልግም።
ወንድሜ። አንተ ካደረግከው ነገር ጋር ሲነጻጸር ምንም ማለት አይደለም።
ልክ እንዳንተው አማቼ ያለኝን ዋጋ ቢያውቅ ደስ ይለኝ ነበር፣ ግን ከጀርባዬ ብዙ ነገር እያደረገ ነው። ተመልከት፣ የወንድሜ ነዲምን ሱቅ ታውቀዋለህ አይደል? ወንድሜ ነዲም ያንን ቦታ አይሸጠውም። ስለዚህ ቤተሰብ ይከራየዋል።
ፈጣሪ ፈጣሪ። ስማ ወንድሜ፣ ምንም ገንዘብ የላቸው፣ ቢኖራቸውም አላውቅም።
ታውቃለህ፣ እኔ ምንም አልገባኝም። ቆይ ግን ወንድሜ ሳሊም ምን አስቦ ነው? እብድ ነው መሰለኝ።
ወንድሜ ታውቃለህ፣ በጣም ከባድ ጊዜ እያሳለፍን ነው። እውነቴን ነው። ዴኒዝ አሁንም ድረስ የያስሚንን ጉዳይ ልትረሳው አልቻለችም። ለምን እንደሆነ አልገባኝም። የእውነቴን ነው የምልህ፣ አማቼ ምን እንዳደረገችው ምንም ነገር አላውቅም።
አውቃለሁ። ያንን ስምምነት ልትወስድ ስትመጣ አይቻታል። መጥፎ ሁኔታ ላይ ነበረች። ምን ሆና ነው?
ምን ሆና ነው ያልከኝ? ጥሩ ጥያቄ ነው። ስለዚህ ወንድሜ እዳችን ተደራርቧል። ሁሉም ነገር እላይ በላይ እላይ በላይ እላይ በላይ ተጨመረ። ደነገጠ።
ከቤት ይዛት ውጣና አንድ ቦታ ውሰዳት። ምንድን ነው? ከቤት ወደ ስራ ስትመላለስ ነበር። ቤት ውስጥ አስራ አስቀምጣት።
ወንድሜ በጣም ትክክል ነህ።
ምን እንደሆነ ታውቃለህ? ይኸውልህ ዛሬ ማታ እዚህ አምጣት። እንግዳችን ሁኑ። ለአንተም በጣም ለውጥ ይሆናል። እኔም ደግሞ ለአንተም የሆኑ አዳዲስ እቅዶች አሉ። ይህንን እነግርሃለሁ የኔ ወንድም፣ ፈጠን ብለህ አድርገው።
ይህንን ሰውዬ ልከፍለው አልቻልኩም። ይህንን ሰውዬ መክፈል አልችልም። የዚህን ሰውዬ ሐውልት ከተማ መሀል የማቆመው።
ስማ ከናን፣ አታካብድ። ወይ
ወንድሜ ምን ሆነሃል?
ይህንን ውሰደው ልጄ፣ ውሰደው። አንተ ጋር አስቀምጠው።
እሺ
እንሂድ። በልና ሂድ። አቶ ኦዛን መልካም ምግብ። ያዘዝከው ዓሳ ልጆቹ ማቀዝቀዣ ክፍል ውስጥ አስቀምጠውታል። ነገ እንዴት ነው የማስተካክለው? እባክህ ልትነግረኝ ትችላለህ?
ማንም ሰው እንዳይነካው። ካፒቴኑ ጀልባው ጋር ይወስደዋል።
እሺ፣ ግን ከዚህ በኋላ እንደዚህ አይነት ትዕዛዝ ካለ እባክህ ለእኔ ንገረኝ።
እባክህ።
ይቅርታ።
እኔ ብቻዬን ቁጭ ብዬ ማሰብ አለብኝ። እባክህን ሂድ። ዞሮ ዞሮ ከራት በኋላ መርከቡ ጋር እሄዳለሁ።
በድጋሚ መልካም ነው።
ውይ
የማይሆን ስራ እየሰራህ ነው።
ዝም ብለሽ እያየሽ ነው። የራስሽ ስራ ላይ ብቻ ተኩሪ።
በአፍ ፈንታ እጆች ቢሰሩ ጥሩ ነበረ።
ውይ ፈጣሪ ሆይ፣ ውይ ፈጣሪ ሆይ፣
በፈጣሪ ስም፣ በፈጣሪ ስም ትዕግስቱን ስጠኝ።
ፈጣሪ ሆይ ትዕግስቱን ስጠኝ።
ደረጃውን እያየ
ውይ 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 ውይ።
እስኪ ራስህን ተመልከት። የማይሆን ነገር እያደረግክ ነው።
ስሙ እንጂ የቡና ማሽኑን እዚህ ጋር ያድርጉት።
ውይ ምን እያደረግክ ነው አባቴ ሳሌ? ለምንድን ነው ይህንን የምታነሳው?
ልጄ ካልፈለግክ በቃ ቅበረኝ። ይህንን መያዝ አልችልም። ይገርማል እኮ።
እንደዛ ማለት አይደለም፣ እንዲደክምህ ስላልፈለግኩ ነው።
ሰዎች ጠረጴዛው ላይ አድርጉት። ኦዝጉር ጉልበታችሁን ይባርከው። እናመሰግናለን።
በድጋሚ እንኳን ደስ አለህ።
አመሰግናለሁ።
በትንሽ ጊዜ ውስጥ ይሄ ቦታ ቆንጆ ሆነ። ሁላችንም ጉልበታችን ይባረክ።
ቸኩለን ባይሆን ኖሮ ጭንቅላቴ ውስጥ ብዙ ነገር ነበረ። ግን ማለቴ ስለ ቸኮልን ማድረግ የምንችለው ይሄንን ብቻ ነው። ለዛ ነው
የምትችሉት ይሄንን ነው።
ልክ እንደ አባባል ቁጠሪ። እንደዛ ማለት አይደለም። አይ ዳፍኔ፣ አብረን ያደረግነው። እንደውም ወይዘሮ ዛሃራ አብዛኛውን ስራ ሰርታለች። ለእኛ በጣም ትልቅ ቦታ አላት።
እሺ፣
ጥሩ ነው የሚሆነው፣ ይታወቀኛል።
አዎ፣
ያው እኛንን የጀመርነው እንደሚሰራ ተስፋ አደርጋለሁ።
ስም አባዬ፣ መጥፎ ነገር አታስብ። ይኸውልህ አንድ ጥሩ ነገር አድርገናል፣ እየነገርኩ ነው። ሱቁ ጥሩ ነው የሚሰራው እና ገንዘብ እንደምናገኝ ተስፋ አድርጋለሁ። በዛ ላይ እዚህ ከተማ ውስጥ ያለውን የማይሆን ሽያጭ በምንችለው አቅም እናስቆማለን እና ሆቴሉን እያጣነው እንደሆነ ሲሰማን ሁለተኛ ቦታ ባህር ዳርቻው ጋር እንዳለን ደግሞ በደንብ ታውቃለህ አይደል?
ውይ በል በል።
ደስ ይላል፣ ደስ ይላል፣ ደስ ይላል። ምንም የሚደረግ ነገር የለም፣ አብቅቷል። ልጄ አመሰግናለሁ።
እንኳን ደህና መጣህ።
አባዬ የት ነበርክ? ስፈልግ ነበር ግን ላገኝህ አልቻልኩም።
አስቸኳይ ስራ ስለነበረብኝ ነው ልጄ። ምን እያደረግክ ነበር?
መስታወቱን እየወለወልኩ።
መስታወት እየወለወልክ ነው?
አይ ከናን፣ በግዳጅ የሚደረግ ነገር ደስ እንደማይለኝ ታውቃለህ።
ምን ማለት ነው በግዳጅ የሚደረግ ነው ማለት? ውዴ፣ ሚስቴ ለራት ልወስዳት ነው። በዛ ላይ አንቺ ምሽት ላይ መዝናናት ትወጃለሽ።
ዛሬ አይደለም፣ ብዙ ነገር አሳልፌያለሁ። ስለዚህ ትንሽ ባርፍ ደስ ይለኛል።
ይሄ ነገር ለወንድሜ ሰራት በፍጹም ትክክል አይሆንም።
ለምንድን ነው ለእሱ ትክክል የማይሆነው? እሱ ምን ያገናኘዋል?
ሰውየው ሚስትህን ይዘና አለኝ። ዘና እንድትይ ፈልጎ ነው።
ዛሬ ከቤት መውጣት አልፈለግኩም። በቃ ይሄው ነው። መረዳት ከቻልክ።
ግን ለወንድሜ ሰራት በፍጹም ትክክል አይሆንም።
ብልግና ከሆነብህ እንግዲያውስ ለብቻ መሄድ ትችላለህ።
እሺ እንዳልሽ እሄዳለሁ። ለእኔ እቅድ እንዳለው ነው ሲነግረኝ ነበር። እውነት ለመናገር surprise አለው።
ቆይ ደግሞ የምን surprise ነው?
አላውቅም። እራት ላይ ሊናገር ይችላል።